በስልጤ ዞን ሚቶ ወረዳ ድንገት በተከሰተ የእሳት ቃጠሎ አደጋ የአንድ ቤተሰብ አባላት የሆኑ የሶስት ሕፃናት ሕይወት ማለፉን ፖሊስ አስታወቀ። አደጋው የደረሰው በወረዳው ግርንዝርላድ ሸፌዴ የገጠር ቀበሌ ትናንት ከምሽቱ 2 ሰዓት ተኩል አካባቢ መሆኑን የሚቶ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር አክመል ከይረዲን ገልጸዋል። በዚህም በመኖሪያ ቤት ውስጥ የነበሩ የ6፣ የ5ና የ1 ዓመት ዕድሜ ያላቸው የአንድ ቤተሰብ አባል የሆኑ ሶስት ሕፃናት ሕይወታቸው ማለፉን አስታውቀዋል። ከሟቾቹ መካከል ሁለቱ ሴቶች እንደሆኑም አመልክተዋል። የእሳት አደጋው ሁለት መኖሪያ ቤቶችን ሙሉ በሙሉ ሲያወድም በቤት ውስጥ የነበሩ አምስት የቤት እንስሳትንና ሌሎች ንብረቶችን ማውደሙንም ኢንስፔክተር አክመል ተናግረዋል። በተጨማሪ በግቢ ውስጥ የነበረና ለጊዜው ግምቱ ያልታወቀ የበቆሎ፣ ገብስና የጥራጥሬ እህል ማውደሙን አመልክተዋል። የአካባቢው ሕብረተሰብ የእሳት ቃጠሎውን ለማጥፋት ባደረገው ርብርብ ወደ ሌሎች ቤቶች እንዳይዛመትና ተጨማሪ አደጋ እንዳያደርስ ለማድረግ ተችሏል ብለዋል። የወረዳው የስራ ኃላፊዎችና የአካባቢው ማህበረሰብ ችግሩ የገጠማቸውን የቤተሰብ አባላት ቦታው ድረስ በመሄድ እያጽናኑ መሆኑንም ተናግረዋል። ፖሊስ በአሁኑ ወቅት የአደጋውን መንስኤ እያጣራ መሆኑን የገለጹት አዛዡ ወቅቱ ደረቃማና ከፍተኛ ነፋስ የሚስተዋልበት በመሆኑ ሕብረተሰቡ ተገቢውን ጥንቃቄ በማድረግ ከመሰል አደጋዎች ራሱንና ሌሎችንም መጠበቅ እንዳለበት አሳስበዋል።